ሰላም ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? እንግዲህ ከአሁን በፊት በለቀኩት ቪዲዮ ላይ ከዚህ በኋላ የግዕዝ ትምህርትንም የተለያዩ ቁም ነገር አዘል ትምህርቶችን እንደምንማማር ነግሬያችሁ ነበረ። በቃሌ መሰረት እንግዲህ ዛሬ ክፍል አንድን መምህራችን ያስተማሩንን ይዤላችሁ ቀርቤያለሁኝ ማለት ነው። እንግዲህ ጥሩ ትምህርት እንደምታገኙበት ተስፋ አድርጋለሁኝ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳይረሳ። እንግዲህ ወደ ትምህርቱ እንቀጥላለን ማለት ነው።
ክፍል 1 የግዕዝ ፊደላት። በዚህ ክፍል አንድ አምስት ነጥቦችን ለመመልከት እንሞክራለን። መጀመሪያ የግዕዝ ፊደላት የሚባሉትን እናያለን። ሁለተኛ የፊደላቱን አቀማመጥ እናያለን። ሶስተኛ ስለ ሰባቱ ሆሄያትና አቆጣጠራቸው እናያለን። አራተኛ ላይ ድምፃቸው ስለተመሳሰሉ ፊደላት እናያለን። አምስተኛና በመጨረሻ የአማርኛ ፊደሎችን አይተን ይህንን ክፍል እናጠናቅቃለን። ወደ መጀመሪያው ስንመጣ ግዕዝ መጀመሪያ ላይ 26 ፊደላት የነበሩት ሲሆን ከነዚህ ከ26ቱ ፊደላት በተጨማሪ ዝርዋን ወይንም የግዕዝ ዲቃሎች የሚባሉ ተጨማሪ አራት ፊደላት ነበሩት። ስለዚህ የመጀመሪያዎቹ የግዕዝ ቋንቋ ፊደላት ቁጥራቸው 30 ነበር ማለት ነው። ስለ ዝርዋኑ በኋላ ላይ እንመለሳለን። 26ቱ ፊደላት ግን የምትመለከቷቸው እነዚህ ናቸው። እንደምትመለከቱት እነዚህ ፊደላት አሁን ከምናውቃቸው የፊደላት ዝርዝር አንጻር ሁለት ልዩነቶች አሏቸው። አንደኛ፣ በዚህ ዝርዝር ውስጥ የምናገኛቸው ፊደላት ሁሉም የመጀመሪያዎቹ የመጀመሪያዎቹ ወይንም ግዕዝ የሚባሉት ፊደላት ናቸው። ሁለተኛ፣ አሁን ላይ የምናውቃቸው ነገር ግን እዚህ ዝርዝር ውስጥ የሌሉ ፊደላት አሉ። ለምሳሌ ሸን እዚህ ውስጥ አናገኘውም፣ ቸን እዚህ ውስጥ አናገኘውም፣ ኘን እዚህ ውስጥ አናገኘውም። የሌሉ ሌሎች ፊደላትም አሉ። ይሄ ለምን ሆነ የሚለውንም እንመለስበታለን። ሌላው እነዚህ ፊደላት ሁለት አይነት አቀማመጥ ነው ያላቸው። አንደኛው አቀማመጥ አበገደ በሚል ተራ እስከ ፐ ድረስ የሚቀመጡበት አንደኛው መንገድ ነው። ሁለተኛው መንገድ ሀለሃመ ሁላችንም የምናውቀው በሚል ተራ እስከ ፐ ድረስ እንደዚሁ የሚቀመጡበት መንገድ ነው። ነገር ግን አንድ ቋንቋ ተመሳሳይ ፊደሎችን በሁለት አይነት መንገድ እንዴት ሊያስቀምጥ ይችላል በሚል መነሻ ስለነዚህ ተራዎች፣ ስለ ፊደላቱ ተራ ሊቃውንት ምርምር ጥናት አድርገዋል። አስተያየታቸውንም ሰጥተዋል። ቀዳሚ የነበረው የቱ ነው፣ ሁለተኛው የሆነው የትኛው ነው የሚለውን ለመለየት ጥናት አድርገዋል። በዚሁ መሰረት አበገደ የሚለው የፊደላት ተራ የመጀመሪያው አቀማመጥ ነበረ የሚሉ አሉ። አይ፣ ከመጀመሪያው የነበረው የፊደላት ተራ ሀለሃመ የሚለውን የተከተለ ነው የሚሉም ሊቃውንት አሉ። እንግዲህ በሊቃውንቱ መካከል ክርክር አለ ማለት ነው። እኛ ወደዛ ውስጥ ዛሬ አንገባም። ዞሮ ዞሮ በሁለቱም ተራዎች ውስጥ የምናገኛቸው ፊደላት 26 ናቸው። ፊደላቱም ተመሳሳይ ናቸው። ለምሳሌ በመጀመሪያው መስመር የተቀመጡትን ብናነባቸው አ አለ። አ፣ በ፣ ገ፣ ደ፣ ሀ፣ ወ፣ ዘ፣ ሀ፣ አሁንም ሀ፣ ጠ፣ የ፣ ከ፣ ለ፣ መ፣ ነ፣ ሰ፣ አ፣ ፈ፣ ጸ፣ አሁንም ጸ፣ ቀ፣ ረ፣ ሰ፣ ተ፣ ጰ፣ ፐ፣ 26። የመጀመሪያዎቹ ፊደላት እነዚህ ናቸው። ጥንታዊ የሆኑ የግዕዝ ጽሑፎችንም ስንመለከት የምናገኛቸው ፊደላት እነዚሁኑ የመጀመሪያዎቹን ወይም ግዕዝ ያልናቸውን ፊደላት ነው። ለምሳሌ ይሄ በአክሱም ዘመነ መንግስት የተጻፈ የድንጋይ ላይ ጽሑፍ ነው። እዚህ የድንጋይ ላይ ጽሑፍ ላይ እንደምትመለከቱት ሁሉም ፊደላት የመጀመሪያዎቹ የመጀመሪያዎቹ ፊደላት ናቸው። ለምሳሌ የመጀመሪያውን መስመር ብንመለከት ምን ይላል? አ፣ ዘ፣ ነ፣ ምዝባር አለ፣ እንደ መለያ ነው። ነ፣ ገ፣ ሰ፣ አሁንም ምዝባር አለ፣ መለያ ነው። አ፣ ከ፣ ሰ፣ መ ሁሉም ግዕዝ ፊደላት ናቸው። አዘነ፣ ነገሰ፣ አከሰመ። አሁን ስናነበው እንደዚህ ብለን ነው የምናነበው። ነገር ግን እነዚህን ጥንታዊ ጽሑፎች የሚያጠኑ ሊቃውንት በወቅቱ የነበሩ ሰዎች ምንም እንኳን የነበሯቸው ፊደላት የመጀመሪያዎቹ ወይንም ግዕዝ ያልናቸው ፊደላት ስለሆኑ በእንደዚህ አይነት መልኩ ይጻፉት እንጂ ሲያነቡት ግን አሁን እኛ እንደምናነበው እንዳልነበረ ይናገራሉ። አዘነ ብለው የጻፉትን ኢዛና ብለው ያነቡት እንደነበር፣ ነገሰ አከሰመ ብለው የጻፉትን ደግሞ ንጉሰ አክሱም ብለው ያነቡት እንደነበር አስተያየታቸውን ይሰጣሉ። ስለዚህ አዘነ፣ ነገሰ፣ አከሰመ ብለው የጻፉትን ኢዛና ንጉሰ አክሱም ብለው ያነቡት ነበር ማለት ነው። ይሄ እንግዲህ የሊቃውንቱ አስተያየት ነው። እንደምትመለከቱት ግን የነበሩት ፊደላት ሁሉም ግዕዝ ፊደላት ናቸው። ከግዕዝ ፊደላት ተጨማሪ ሌሎቹ ፊደላት የተገኙት በኋላ ላይ በሂደት ነው። ባለፈው መግቢያችን ላይ እንደተመለከትነው ግዕዝ ከአራተኛው መቶ ክፍለ ዘመን ወደዚህ የክርስትና እምነት መስፋፋት ጋር በተያያዘ ዋና የሥነ ጽሑፍ ቋንቋ እንደሆነ ተመልክተናል። ኢትዮጵያውያን ሊቃውንት ግዕዝን ለሥነ ጽሑፍ ከመዋላቸው በፊት መጀመሪያ ላይ ያደረጉት ፊደላቱን ያስተካከሉት። አንድ ግዕዝ ብቻ የነበረውን ፊደል ተጨማሪ ሌሎች ፊደላትን በመጨመር ባለ አንድ ቤት የነበረውን ባለ ሰባት ሆሄያት አድርገውታል። ፊደላቱን አስተካክለዋቸዋል። አ ነበረ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ተጨማሪ ስድስቱ እነዚህ ተጨምረው ባለ ሰባት ሆሄያት ሆነ ማለት ነው። በም እንደዚሁ፣ ፐም እንደዚሁ። አሁን ላይ የምናውቀው የፊደላት ቅርጽ ከአራተኛው መቶ ክፍለ ዘመን ወደዚህ የመጣ ቅርጽ ነው። በልጅነታችንም እነዚህን ፊደላት አጥንተናቸዋል። ብዙ ሰው ትዝ ይለዋል ብዬ አስባለሁ። እነዚህ ፊደላት ሲቆጠሩ የሚቆጠሩበት የራሳቸው መንገድ አላቸው። ሀ ግዕዝ ነው። ሁ ካዕብ ነው። ሂ ሳልስ ነው። ሃ ራብዕ ነው። ሄ ሐምስ ነው። ህ ሳድስ ነው። ሆ ሳብዕ ነው። ስለዚህ ስንቆጥር እንዴት ነበር ያልነው? ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ሀ ግዕዝ፣ ሀ አንደኛ፣ ሁ ካዕብ፣ ሁ ሁለተኛ፣ ሂ ሳልስ፣ ሂ ሶስተኛ፣ ሃ ራብዕ፣ ሃ አራተኛ፣ ሄ ሐምስ፣ ሄ አምስተኛ፣ ህ ሳድስ፣ ህ ስድስተኛ፣ ሆ ሳብዕ፣ ሆ ሰባተኛ። የሚቆጠሩበት መንገድ ፊደላት በእንደዚህ አይነት ነው። በግዕዝ ፊደላት የሚቆጠሩበት መንገድ ይሄ ነው። ዕለታት የሚቆጠሩበት ደግሞ የራሳቸው መንገድ አለ። ሰዎች የሚቆጠሩበት ደግሞ የራሱ መንገድ አለ። ስለ ግዕዝ አቆጣጠር ወይም ስለ አሃዝ ክፍል 2 ላይ እንመለከታለን። ፊደላት ግን በእንደዚህ አይነት መልኩ ይቆጠራሉ ማለት ነው። ስለ ግዕዝ ፊደላት ሲነሳ ሌላው የሚነሳው ድምፃቸው ስለተመሳሰሉ ፊደላት ነው። ሁሉም ሰው እነዚህን ፊደላት ያውቃቸዋል። ሀ የመጀመሪያውን ሀ ሀሌታው እንለዋለን። ሁለተኛውን ሐመሩ ሐ እንለዋለን። ሶስተኛውን ብዙሃኑ ሀ እንለዋለን። እነዚህ ሶስቱ ፊደላት አሁን ላይ በአንድ ድምፅ ነው ሀ የምንላቸው። ሁለቱንም ሰዎች ሰ፣ ሁለቱን አ አ፣ ሁለቱን ጸ ጸ በሚል በአንድ ድምፅ ነው ሁላችንም ዛሬ ላይ የምንጠራቸው። ነገር ግን እነዚህ ፊደላት በጊዜ ሂደት ድምፃቸው እየተመሳሰለ የሄዱ ፊደላት ናቸው እንጂ መጀመሪያ ላይ በነበራቸው ድምፅ የተለያዩ ነበሩ። የተለያየ የራሳቸው ድምፅ ነበራቸው። በሂደት ግን ድምፃቸውን አጥተነዋል። በዚህም ምክንያት አማርኛ ስነ ጽሑፍ ላይ አሁን በተደጋጋሚ የሚነሳ አንድ ትልቅ ክርክር አለ። እነዚህ ፊደላት ድምፃቸው ተመሳሳይ ስለሆነ ለአንድ ሀ ለሚል ድምፅ ለምን ሶስት ቅርጽ ያሉት ፊደላት እንጠቀማለን? ለአንድ ሰ ለምን ሁለት፣ ለአም ለጸም ለምን ሁለት ሁለት ፊደላትን እንጠቀማለን የሚል ክርክር ይነሳል። ይሄ ግን በግዕዝ ፍጹም ተቀባይነት የለውም። ምክንያቱም በመጀመሪያ ደረጃ እነዚህ ፊደላት ድምፃቸው የተመሳሰሉ ፊደላት ናቸው እንጂ ከመጀመሪያውኑ ድምፃቸው አንድ አይነት የነበሩ ፊደላት አይደሉም። ስለዚህ የፊደላቱን ድምፅ ስላጣ ነው ፊደላቱን እንጣላቸው ማለት ትክክል አይሆንም። ሁለተኛ፣ በእነዚህ ፊደላት ልዩነት ምክንያት ቃላት ትርጉማቸው ተለያይቶ እናገኛለን። ለምሳሌ ይህንን ቃል ብንወስድ አንደኛው ላይ ያለው መሐረ ይላል፣ ሁለተኛውም ላይ ያለው መሐረ ነው የሚለው። ልዩነቱ በሁለቱ ቃላት መካከል ያለው የሃ ነው። የመጀመሪያው ሀሌታዋ ነው፣ ሁለተኛው ሐመሩ ሐ ነው። መሐረ በሀሌታዋ ሲጻፍ ትርጉሙ አስተማረ ነው። መሐረ በሐመሩ ሐ ሲጻፍ ትርጉሙ ማረ፣ ይቅር አለ ነው። ሌሎቹ ዳርና ዳር ያሉት ፊደላት ተመሳሳይ ናቸው። ልዩነቱ የመጣው በሃዎቹ ልዩነት ነው። በሃዎቹ ልዩነት የቃሉ ትርጉም ተለያይተዋል ማለት ነው። ይሄ ምንድን ነው የሚነግረን? እነዚህ ድምፆች በፊት የተለያዩ ነበሩ ብለናል። ሁለቱ ሃዎች ሀሌታው ሃና ሐመሩ ሐ አሁን ላይ ድምፃቸው ከመመሳሰሉ በፊት በመጀመሪያ ድምፃቸው የተለያየ ነበረ። ስለዚህ ሁለቱ ቃላትም ድምፃቸው በዚያው መሰረት የተለያየ ነበር ማለት ነው። በወቅቱ የነበሩ ሰዎች ቃላቱን ሲያወጡ ለሁለቱ ሃዎች የተለያየ ድምፅ ስለሚያወጡ የሚሰማው ሰው መሐረ ብሎ አስተማረ ማለቱን ተናጋሪው መሐረ ብሎ ማረ ማለቱን የሚለየው በሁለቱ ሃዎች ድምፅ እንደሆነ መገመት አይከብድም። ለዚህ ነው ሁለቱን ሀዎች በመለያየት ዛሬ ላይ ምንም እንኳን ድምፃቸውን ማውጣት አስቸጋሪ ቢሆንም ሁለቱን ሀዎች በመለያየት አሁንም ድረስ የግዕዝ ጽሑፍ ሲጻፍ በጥንቃቄ ትርጉማቸው እንዳይፋለስ በፊደላቸው መሰረት እየተቀመጠ እነዚህ ቃላት ይጻፋሉ ማለት ነው። ስለዚህ እነዚህ ፊደላት ባሉበት መጠበቅ አለባቸው የሚለውን ማስተዋል ያስፈልጋል። ከላይ ስለ 26ቱ ፊደላት ስንመለከት ምን ብለን ነበር? ግዕዝ ተጨማሪ አራት ዝርዋን የሚባሉ ፊደላት እንደነበሩት አይተናል። እነዚህ ዝርዋን ያልናቸው ፊደላት የምትመለከቷቸው እነዚህ ናቸው። መጀመሪያ መጀመሪያ ላይ ያሉትን ፊደላት ብትመለከቱ ገ ላይ እንደ ክብ ቅጥያ ኖሮት አንድ ፊደል አለ። ሀ ላይ እንደ ክብ ቅጥያ እንዲሁ ከም ቀም ላይ እንደ ክብ ቅጥያ ያለው አንድ ፊደል አለ። እነዚህ ፊደላት ድምፃቸው ይሄንን ይመስላል። ጎ የመጀመሪያው ጎ ጎ የሚል ድምፅ አለው። ሁለተኛው ሆ የሚል ድምፅ አለው። ሶስተኛው ኮ፣ አራተኛው ቆ። ጎ፣ ሆ፣ ኮ፣ ቆ ድምፃቸው ይሄ ነው የመጀመሪያዎቹ። ቀጣይ ያሉትን ፊደላት በዚሁ መሰረት የራሳቸው ድምፅ አላቸው። ሁሉንም እንመለከታቸዋለን። ጎ የመጀመሪያው ነው። ቀጥሎ ጉ፣ ጓ፣ ጉዌ፣ ጉ። በሆ ቤትም ሆ፣ ሁይ፣ ኋ፣ ሄ፣ ሁ። በኮ ቤትም ኮ፣ ኩ፣ ኳ፣ ኬ፣ ኩ። ቆ፣ ቁ፣ ቋ፣ ቄ፣ ቁ። በእንደዚህ አይነት መልኩ ነው የሚነበቡት። ወደ ጎን አምስት፣ ወደ ታች አራት። እንደምትመለከቱት እነዚህ ፊደላት አምስት አምስት ቤት ናቸው። ጎ አለ ግዕዙ፣ ሁለተኛው የለም ካይቡ። ጉ ሳልስ፣ ጓ ራብዕ፣ ጌ ሐምስ፣ ጉ ሳድስ፣ ሳብዕ ወይም ሰባተኛው ፊደል የለም። ባለ አምስት ባለ አምስት ናቸው። እነዚህ ናቸው እንግዲህ ዝርዋን ወይንም የግዕዝ ዲቃሎች የሚባሉት ፊደላት ማለት ነው። እነዚህን ፊደላት የተለያዩ ቃላት ላይ እናገኛቸዋለን። ለምሳሌ በኮ ቤት ያሉትን ብንመለከት ኮነነ የሚል አንድ ቃል አለን። ፈረደ ማለት ነው። ሲጻፍ ኮ ነው። መኮንን የሚል ስም ያለው ሰው የሚጠቀመው ይህንን ፊደል ነው። መኮንን። ኩናት ጦር ማለት ነው። ኩ። ኳሄላ ኳስ ማለት ነው። ኳ። ኮነነ ከሚለው ይኮንን የሚል ቃል እናገኛለን። ኩን ተጠቅሟል። ኩሉ ሁሉ ማለት ነው። ሌሎችንም ፊደላት እንደዚሁ በተለያየ ቃላት ላይ እናገኛቸዋለን። ስለዚህ እነዚህን ዝርዋን የተባሉ ፊደላትን ማስተዋል ያስፈልጋል። አሁን ያለው የፊደል ገበታ ላይ የምናገኛቸው ሌሎች ቃላት ከዚህ ውጭ ያሉ ቃላት የአማርኛ ፊደላት ናቸው። መጀመሪያ ላይ የነበሩትን ፊደላት ስንመለከት ሸ፣ ቸ፣ ኘ፣ ሀ፣ ጀ፣ ጨ፣ ዠ የሚሉ ፊደላት የሉ። እንደዚሁም እስከ ሰባት ቤት ይሄዳሉ። እነዚህ ፊደላት የአማርኛ ፊደላት ናቸው። አማርኛ የግዕዝ ፊደላትን ወርሶ እነዚህን ፊደላት ጨምሮ የራሱን የፊደላት ዝርዝር አስገኝተዋል ማለት ነው። አማርኛ እነዚህ ፊደላት ብቻ አይደለም ያሉት። ልክ ግዕዝ ዝርዋን ወይንም የግዕዝ ዲቃሎች እንዳሉት ሁሉ አማርኛም ከራብ የተገኙ ዲቃሎች አሉት። የአማርኛ የራብ ዲቃሎች የምንላቸው ፊደላት እነዚህ ናቸው። ሏ፣ ሟ፣ ሯ፣ ሷ፣ ቧ እያለ ይወርዳል። እነዚህ ፊደላት አገኛኘታቸው እንደዚህ ነው። ለ የሚል አንድ ፊደል አለ አማርኛ ላይ። የለ ራብዕ ላ ነው። ከላ ሏ ተገኝቷል ማለት ነው። መ ነበረ፣ ከመ ማ ነው። ማ ራብዕ ነው። ከራብዑ ሟ ተገኝቷል። እንዴት ነው የተገኘው? ለምሳሌ ቃል የሚል አንድ ቃል አለ። ለልጅቷ ስናደርገው ቃልዋ ነው የምንለው። ለልጅቷ ሲዘረዝር ማለት ነው፣ ወይም ልጅቷን ሲጠቁም። ዋ የሚለው ተውጦ ል ወደ ሏ ተቀይሮ ቃሏ ተገኘ ማለት ነው። ቃልዋ የነበረውን ቃሏ፣ ስሟ የነበረውን ስሟ፣ ሀገሯ የሚለው ሀገሯ፣ ልብዋ የነበረው ልቧ ወደሚል ቃል ሲቀየር የተገኙ ፊደላት ናቸው ማለት ነው። ስናጠቃልል መጀመሪያ ላይ አምስት ርዕሰ ጉዳዮችን እናያለን ብለን ነበረ። መጀመሪያ የግዕዝ ፊደላት እነማን እንደሆኑ ተመልክተናል። ስለ ፊደላቱ አቀማመጥ ተመልክተናል። ስለ ሰባቱ ሆሄያት አገኛኘት ስለ እሱም ተመልክተናል። ድምጻቸው ስለተመሳሰሉ ፊደላት አይተናል። መጨረሻ ላይ የአማርኛ ፊደላትን አይተናል። ፊደላትን በተመለከተ እነዚህን አምስት ርዕሰ ጉዳዮች ማስተዋል ያስፈልጋል ማለት ነው። ስለዚህ ተመልሳችሁ ቪዲዮውን እንድትመለከቱት፣ እንድታጠኑት ሁላችሁንም እጠይቃችኋለሁ። የሚቀጥለው ጊዜ የግዕዝ ቁጥሮችን እንመለከታለን። እስከዛው ድረስ በሰላም ቆዩ።
መምህራችን እንግዲህ ያው ቃለ ሕይወትን ያሰማልን፣ እግዚአብሔር በቤቱ ያቆይልን። ያው እንግዲህ ያስተማሩት ትምህርት በጣም ጥሩ ትምህርት ነው። ቀጣዮችንም ደግሞ በቀጣይ ክፍል ሁለትን እንመለከታለን ማለት ነው። የተለያዩ ፕሮግራሞችም አሉ። ስለዚህ subscribe እና like፣ share በማድረግ እንድታበረታቱን እንጠይቃችኋለን ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ ይሆንላችሁ።